ላይ ለመሳተፍ ቻይና ገብተዋል። በስፍራው ሲደርሱም ደማቅ አቀባበል ተደርጎላቸዋል። ጠቅላይ ሚኒስትሩ በቻይና ቆይታቸው ከሀገሪቱ ፕሬዝዳንት ሺ ጂንፒንግ ጋር በሀገሪቱ መካከል ስላለው ግንኙነት ውይይት ያደርጋሉ ተብሏል። በየ3 ዓመቱ በመሪዎች ደረጃ በሚካሄደው ጉባኤ የአፍሪካ ሀገራት ከቻይና ጋር ባላቸው የምጣኔ ሀብት፣ የመሰረተ ልማትና የማህበራዊ ዘርፎች ላይ ምክክር ያደርጋሉ። በጉባኤው 10 የትብብር መስኮች የያዘውን የቤጂንግ ድንጋጌ በተመለከተና ለፕሮጀክቶች ማስፈጸሚያነት በወጣው የድርጊት መርሃ ግብር አፈጻጸም ላይ ውይይት እንደሚደረጉ ይጠበቃል። ከመጪው ሰኞ ጀምሮ በሚካሄደው በዚህ ፎረም በርካታ የአፍሪካ ሀገራት መሪዎች ለመሳተፍ ወደ ቤጂንግ አቅንተዋል። መንግስታዊና መንግስታዊ ያልሆኑ ተቋማት ለአእምሮ ህሙማን የሚያደርጉትን ድጋፍ አጠናክረው እንዲቀጥሉ ፕሬዝዳንት ዶክተር ሙላቱ ተሾመ ጥሪ ያቀረቡ። ፕሬዝዳንቱ የጌርጌሶንን የአእምሮ ህሙማን መርጃ ማዕከል ጎብኝተዋል። ዘገባው የኢዜአ ነው። ሳምሶን አንተና።
በጉብኝቱ ወቅት ፕሬዝዳንቱ እንደገለጹት ህብረተሰቡ ለአእምሮ ህሙማን ወገኖቹ የተቻለውን ድጋፍ በማድረግ የዜግነት ማህበራዊ ግዴታው መወጣት አለበት። በተለይም የአእምሮ ጤና ችግር ያለባቸው ወጣቶች ከአእምሮ ጤና ችግር ተላቀው አምራች ዜጋ እንዲሆኑ ሁሉም የህብረተሰብ ክፍል የድርሻውን እንዲወጣ ጠይቀዋል። የጌርጌሴኖን የአእምሮ ህሙማን መርጃ ማዕከል መንግስታዊና መንግስታዊ ያልሆኑ ተቋማት የሚጠበቅባቸውን ማህበራዊ ኃላፊነት እንዲወጡ ለማስቻል በር ከፋች በመሆኑ ትኩረት እንደሚያስፈልገው ገልጸዋል። በመሆኑም ህብረተሰቡና ተቋማቱ የሚያደርጉትን ድጋፍ አጠናክሮ እንዲቀጥሉ የአደራ መልእክታቸውን አስተላልፈዋል።
ትልቁ ነገር ምንድን ነው? የታመሙት እና እርዳታ የሚፈልጉትን ወገኖች አሰባስቦ መርዳት የሚያስመሰግን ነው በራሱ። ነገር ግን እንደዚህም አይነት ወገንን መርዳት አለ። ብቻችሁ የተቸገራችሁ ብቻችሁን አይደላችሁም። የኢትዮጵያ ሕዝብ ከእናንተ ጋር ነው፣ እኛም ከእናንተ ጋር ነን፣ መንግስትም ከእናንተ ጋር ነው ለማለት ደግሞ ሌላ እድል ነው የሰጠን እዚህ አይነት መጎብኘታችን። የግል ተቋማትም ሆኑ መንግስታዊ ተቋማት ማህበራዊ ኃላፊነታቸውን የሚወጡበት አንዱ መስኮትም ነው፣ ብቸኛ ሳይሆን አንዱ መስኮትም ስለሆነ ሁሉም ኢትዮጵያዊ ዜጋ ወገኑን ለመርዳት ይሄም አንዱ ነውና እንረዳችኋለን።
የማዕከሉ መስራችና ስራ አስኪያጅ ዲያቆን መለስ አየለ እንደገለጸው ፕሬዚዳንቱ መጥተው ማዕከሉን መጎብኘታቸው መንግስት ከማዕከሉ ጎን መቆሙን የሚያሳይና ተስፋ ሰጪ ነው። ማዕከሉ በርካታ የአእምሮ ህሙማን ያቀፈ በመሆኑ ካለው ቦታ ጋር የተገናዘበ እንዳልሆነና በዚህም ረገድ ድጋፍ እንዲደረግ ጠይቀዋል።
እኛ ምንም አይነት ስለ ነገ የምናውቀው ነገር የለም። ዛሬ በልተው ስለማደራቸውም ዋስትና የለንም። እንግዲህ ከዚህ በኋላ መንግስት ከጎናችን አለ ብለን ልንል እንችላለን። እስከ ዛሬ የትኛውም የውጭ ፈንድም ይሁን የሀገር ውስጥም ይሁን ምንም አይዟችሁ ይሄን በእኛ ጣሉ የሚለን አካል አላገኘንም ነበር። ዛሬ ላይ እግዚአብሔር ይመስገን ተስፋ ራሱ አይዞ ማለት ተስፋ በራሱ ትልቅ ጥንካሬ ነው።
የፊንፊኔ ከተማ ምክትል ከንቲባ ወይዘሮ ዳግማዊት ሞገስ በበኩላቸው በመዲናዋ ከመሬት ጋር በተያያዘ አቅጣጫ ተቀምጦ የመፍትሄ ስራ እየተሰራ መሆኑን ጠቁመዋል። የከተማ አስተዳደሩ ማዕከሉ ያለበትን የቁሳቁስ እጥረት ለመፍታት ድጋፍ የሚያደርግ መሆኑን ገልጸዋል።
ቦታ ጋር ተያይዞ ያለውን ችግር ለመፍታት እንደ ከተማ አስተዳደር ውሳኔ ተወስኖ ለመፈጸም መኬድ ያለባቸውን የማጠቃለያ ስራዎች እየተሰሩ ነው ያለው። ስለዚህ የቦታ ጥያቄውን ተቀብለን እያስተናገድን ነው።
ፕሬዚዳንት ዶክተር ሙላቱ ተሾመ በፊንፊኔ ጤና ቢሮ በኩል ለታማሚዎቹ የተበረከተውን መድኃኒት ለማዕከሉ አስረክበዋል። ዘገባው የኢዜአ ነው።
ከ2 ዓመታት በፊት የተጀመረው የፖለቲካ አብዮት በኢኮኖሚ አብዮት በመደገፍ የህዝቡን ኑሮ መቀየር እንዳለበት የኦሮሚያ ክልላዊ መንግስት ፕሬዝዳንት ክቡር አቶ ለማ መገርሳ ተናገሩ። ፕሬዝዳንቱ የሚመራው ልዑካን ቡድን በምስራቅ ሸዋ ዞን አዳሚ ቱሉ ጅዶ ኮምቦልቻ ወረዳ የተሰራውን የአግሮ ኢንዱስትሪ ፓርክንና በሻሸመኔ የእርሻ መሳሪያዎች ማምረቻን ጎብኝተዋል። የኢኮኖሚ አብዮት በማወጅ ወጣቱ ወደ ስራ ለማስገባት ኩባንያዎችን አቋቁመናል ያሉት ፕሬዝዳንቱ በተሰራው ስራም ስኬታማ እየሆነ ነው ብለዋል። በቀጣይም በሚሊዮኖች የሚቆጠሩ ወጣቶችን የሚያሰሩ ኩባንያዎችን በማቋቋም የህዝቡን ተጠቃሚነት ለማረጋገጥ እንተጋለንም ነው ያሉት። ለስራዎቹ ስኬት አስተዋጽኦ ያበረከቱ አካላትንም አመስግነዋል። የአካባቢው ነዋሪዎች ጋሻና ጦር እንዲሁም ፈረስ በስጦታ ያበረከቱ ሲሆን የተለያዩ መስፈርቶችን ላሟሉ 60 ማህበራት 60 ትራክተሮች ተሰጥተዋል። ሪፖርተራችን ምህረት ዘሪሁን ናት የዘገበችው።
ማንኛውም የኦሮሞ ፖለቲካ አደረጃጀት ካላንዳች ቅድመ ሁኔታ ለኦሮሞ አንድነት በመደገፍ መስራት እንደሚገባው የኦሮሚያ ክልላዊ መንግስት ፕሬዝዳንት አቶ ለማ መገርሳ ተናገሩ። የኦሮሞ ነጻ አውጪ አንድነት ግንባር ልዑካን ቡድን ከፕሬዝዳንት ለማ ጋር በጽህፈት ቤታቸው ተወያይተዋል። ለጫላ በረካ ዘገባ ጽጌ ደረሰ።
በአባ ነጋ ጃራ የሚመራው የኦሮሞ ነጻ አውጪ አንድነት ግንባር ልዑካን ቡድን ስለ ወደፊት አቅጣጫ ከኦሮሚያ ክልላዊ መንግስት ፕሬዝዳንት ከአቶ ለማ መገርሳ ጋር በፕሬዝዳንቱ ጽህፈት ቤት ተወያዩ። ልዑካን ቡድኑ ዛሬ በክልሉ ብሎም በሀገሪቱ ለመጣው መጠነ ሰፊ ለውጥ የአቶ ለማ መገርሳና የሌሎች ጓዶች ትግል ውጤት በመሆኑ ለተገኘው ውጤትና ላበረከቱት ከፍተኛ አስተዋጽኦ ምስጋናቸውን አቅርበዋል።
Ilmaan Oromoo xiqqaa guddaa wanni isin keessa dabartan hedduu guddaa hedduu ulfaataa waan ta'eef
በመጣው ለውጥ ከፍተኛ መስዋዕት ከፍላችኋል።
akka qabsaa'aa tokkottis akka dhaaba keessa jirutti
ልናመሰግናችሁም ይገባል።
Namoota argitee nu bulchuu danda'an, biyyaaf ta'uu danda'an inni isinitti boonneerra jechuudha.
በእናንተ ኮርተናል። ክልልን ብቻ ሳይሆን ሀገርን የማስተዳደርና የማረጋጋት ኃላፊነታችሁን ተወጥታችኋል።
Uummata keenya keessa gad buunee waa laalla ba'aa guddaa isin irraa qabnee jirra. Garuu rizimee tolfanneeti afaan.
በክልሉ ብሎም በሀገሪቱ የመጣው መጠነ ሰፊ ለውጥ በውጭ የሚገኙ የፖለቲካ ፓርቲዎች ወደ ሀገራቸው እንዲገቡ አድርጓል። በመሆኑም የተገኘውን ውጤት ለማስቀጠልና የሕዝቡን ተጠቃሚነትም ለማረጋገጥ በጋራ እንሰራለንም ብለዋል።
Tokkummaa kanarratti wal cinaa dhaabbachuun ammoo dirqama hojjenna nuti jaalala osoo hin tahin mootummaas tahee uummatas tahee jaarmoota siyaasaa Oromoo tokkummaan barbaachisa jennee itti amanna.
በአንድነት ለመስራት እንፈልጋለን። ይህ ደግሞ ግዴታችን ነው። ለሁላችንም የሚያስፈልግ እንደሆነ እናምናለን።
የኦሮሚያ ክልላዊ መንግስት ፕሬዝዳንት አቶ ለማ መገርሳ ለሕዝቡ ተጠቃሚነት ከሌሎች ተፎካካሪ ፓርቲዎች ጋር በጋራ ለመስራት ሙሉ ፍላጎት እንዳላቸው በመግለጽ የፓርቲዎቹ የትግል ስልት ቢለያይም ዓላማቸው ለሕዝቡ ነጻነት፣ አንድነትና ልማት መረጋገጥ እንደሆነም ተናግረዋል።
Maqaa saba Oromootiin kan qabsaa'u hundiyyuu sabni kun akka inni walaboomu, akka inni bilisummaa qabaatee
በኦሮሞ ሕዝብ ስም የሚታገል አካል ሁሉም ለሕዝቡ ተጠቃሚነት ነው።
mirga isaa biyya kana keessatti irruma caalaa argachuu danda'uu fi jenneetu waan amannu deemee deemee itti galli keenya.
ለዛም ነው ሁሉም በየቦታው ሲታገል የቆየው ብለን የምናምነው። የጋራ ዓላማ ነው የነበረን።
አሁን የተገኘውን ድል በመጠቀም ሁሉን አሳታፊ ያደረገ እንዲሆንም በጋራ መስራት እንደሚኖርባቸው ፕሬዝዳንቱ በመጠቆም በክልሉ የሚገኙ የፖለቲካ ፓርቲዎች የሕዝቡን ተጠቃሚነት ለማረጋገጥ በጋራ መስራታቸው የመፍትሄ አቅጣጫ መሆኑን በመጠቆም የተገኘው ድልም ወደኋላ